እንዴት ናችሁ? ተመስገን ነኝ ከ United Data Solutions። እንዴት ከረማችሁ? በጣም ረጅም ጊዜ ሆኖናል ካልተገናኘን። እንግዲህ ይሄኛው የ Power BI ሶስተኛው ክፍል ነው። በዚህ በ Power BI ሶስተኛ ክፍል በመሰረታዊነት የምናየው ስለ DAX ነው የምናየው፣ የ data analysis expression የሚባለው ማለት ነው። ስለዛ በዚህኛው ቪዲዮ ላይ በጣም አተኩረን የምናየው ስለ DAX ነው ማለት ነው። So ይህንን ከማየታችን በፊት እንግዲህ እንደምታውቁት ከዚህ በፊት የ Power BI part 1 እና part 2 በአማርኛ የተሰራ አለ። ለምሳሌ part 1 ኑ ስለ Power BI ማለት ምን ማለት ነው፣ እንዴት ነው Power BI install የምናደርገው የሚለው እና ሌሎች ሌሎች ነገሮችን አንድ ላይ የያዘ part አለ። እንደገና ደግሞ part 2 ላይ በመሰረታዊነት ስለ data transformation ነው የምናየው። እና ምናልባት ይሄኛው የመጀመሪያ ቪዲዮ ከሆነ ቀደም ብላችሁ ስለ Power BI part 1 እና part 2 የተሰራውን ሄዳችሁ እንድታዩ recommend አረጋችኋለሁ ማለት ነው። ዋናው የዚህኛው DAX ላይ በጣም አተኩረን የምንሰራው ነገር ምንድን ነው? መጀመሪያ ያው data ያዘጋጀነው data አለ፣ በ Excel የተዘጋጀ data አለ። ይሄ data ምን ይመስላል የሚለውን ነገር የተወሰነ orientation እሰጣችኋለሁ ማለት ነው። ምክንያቱም data element ኦቹን በደንብ ካላወቃችሁ ምናልባት calculation ላይ ከገባን በኋላ በተወሰነ ደረጃ challenge ሊያደርጋችሁ ይችላል ማለት ነው። የ case study data የተዘጋጀው ምን ይመስላል የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። ከዛ ምናልባት በዚህ topic ላይ ሌላ የምናየው ወሳኝ ነገር ደግሞ ሞዴል የሚባል አለ፣ ወይም ደግሞ relationship እንዴት እንደምንሰራ በ table ኦች መካከል ወይም ደግሞ model cardinality የሚባል አለ እና እነሱን አንድ ላይ አብረን እናያለን። ከዛ በተጨማሪ ምናልባት DAX ላይ በጣም የምናተኩረው አንደኛ measure ምን ማለት ነው፣ እንዴት ነው measure ን calculate የምናደርገው፣ እንዴት ነው measure ን የምንሰራው የምንለው የሚለውን ነገር እናያለን። ከዛ በተጨማሪ calculated columns እንዴት ነው የምንሰራው የሚለውን ነገር እናያለን። ሶስተኛ ደግሞ table ኦችን ወይም ደግሞ calculated table ኦችን እንዴት እንሰራለን የሚለውን እናያለን። በአራተኛነት እና በመሰረታዊነት የምናያቸው የ DAX function ኦች አሉ፣ ዋና ዋና function ኦች አሉ። እነሱም የ aggregate ዋና ዋና function ኦችን practically አንድ ላይ እናያለን። የ logical function ኦችን አንድ ላይ እናያለን። Filter እና ሌሎች እንግዲህ other functions በጣም አስፈላጊ ብዬ የምላቸውን function ኦች አንድ ላይ አብረን እናያለን ማለት ነው። መጨረሻ ላይ እንግዲህ ይሄ topic ከመጨረሳችሁ በፊት DAX የበለጠ ለማወቅ ከፈለጋችሁ የትኞቹን resource refer ታደርጋላችሁ የሚለውን ነገር አንድ ላይ አብረን እናያለን። በዚህ ቪዲዮ ላይ cover የማላረጋቸው ግን ለእናንተ እንደ assignment የምሰጣችሁ ቤት ቁጭ ብላችሁ በ Power BI የምታዩት ደግሞ assignment የተዘጋጀ practical assignment አለ። እሱን አንድ ላይ አብረን እናያለን ማለት ነው። So ከዛ በተጨማሪ ምንድነው reminder፣ አንደኛ የ case study data ችን ከዚህ ከ part 3 ው ቪዲዮ ላይ description ኑ ላይ አለ። ከዛ download ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ United Data Solutions ብላችሁ ቴሌግራም ላይ ገብታችሁ እዛ የቴሌግራም group join ካደረጋችሁ በኋላ data ውን ማግኘት ትችላላችሁ ማለት ነው። ከዛ በተጨማሪ የቪዲዮ description ም አለ፣ part 1 እና part 2፣ እዚህ ላይ ያሉትን part 1 እና part 2 ቀደም ብሎ ስለ Power BI የተሰሩትን ቪዲዮ description ኦችን still እዚህ ቪዲዮ description ላይ ማግኘት ትችላላችሁ ማለት ነው። እንደ ቀደም ብሎ እንደሰራነው እንደ KoboToolbox ሁሉ ይሄ ሶስተኛ ቪዲዮ ነው። ከዚህ በፊት ቪዲዮ 1 እና 2 አለ ብያችኋለሁ። እነዚህን ቪዲዮ 1 እና 2 ን 3 እና 4 ን ካያችሁ በኋላ ስታንዳርድ የሆነ የ theoretical examination አለ። እሱን examination ካለፋችሁ ከ85 በላይ ካመጣችሁ በኋላ ምን ይኖራል ማለት ነው? ፕሮጀክት አለ፣ የ Power BI ፕሮጀክት። ያንን ፕሮጀክት በትክክል ከሰራችሁ certification award ትደረጋላችሁ ማለት ነው። ከዛ በተጨማሪ እንግዲህ ቪዲዮችን ማየት ትችላላችሁ። Part 1 ን፣ part 2፣ part 3 እና part 4 በጣም ግልጽ ነው። ለእናንተ ሊስማማ በሚችል መንገድ አድርጌ ነው እየሰራሁ ያለሁት። ግን ከዛ ወጣ ባለ ምናልባት ስትሰሩ ያልገባችሁ ነገር ካለ በስልክ መደወል ትችላላችሁ። በኢሜይልም communicate ማድረግ ትችላላችሁ። At same times ደግሞ ቴሌግራም ላይም ገብታችሁ ምን ማድረግ ትችላላችሁ ማለት ነው፣ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ወይም ደግሞ በዚህ ቪዲዮ comment section ላይም ደግሞ የምትፈልጓቸውን ነገሮች ምን ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ ማለት ነው። Finally እንግዲህ የ United Data Solutions ይሄ ምናልባት ከሌሎቹ ሀገራችንም ካሉት ወይም ደግሞ በሌላ ዓለምም ካሉት የሚለየው ምንድን ነው? እኛ ጋር ቪዲዮዎችን ብቻ አይደለም የምታዩት፣ practically ቪዲዮዎችን ታያላችሁ፣ ፈተና ትፈተናላችሁ። Theory እና practice ሁለቱንም ካለፋችሁ ምን ይሰጣችኋል ማለት ነው? Certification ይሰጣችኋል ማለት ነው። So ቀጥታ እንግዲህ DAX ማለት ምን ማለት ነው ወደሚለው topic እንሄዳለን ማለት ነው። So የመጀመሪያው ነገር እንግዲህ DAX formula እንግዲህ አስገብተን የተለያዩ ነገሮችን ከመስራታችን በፊት መጀመሪያ ማድረግ ያለብን ነገር ምንድን ነው? Data practical የተዘጋጀ data አለ። ያንን data ከ Power BI ያችን ጋር እናገናኛለን ማለት ነው። So Power BI ያችንን እንከፍትና ምንድን ነው የምናደርገው? እንግዲህ ከዚህ በፊትም በቪዲዮ 1 እና 2 ላይ እንግዲህ እንዳሳየኋችሁ ይህንን ስራ ለመስራት የመጀመሪያው ነገር ማድረግ ያለባችሁ ነገር ምንድነው? Power BI ኮምፒውተራችሁ ላይ መጫን አለበት እና ያንን ካደረጋችሁ በኋላ ነው የምናደርገው ማለት ነው። So እንደምታዩት እንግዲህ እዚህ ጋር ብዙ አይነት ነገር አለ። በቀጥታ Excel workbook ብላችሁ ማገናኘት ትችላላችሁ። ግን እኛ formal የሆነውን step እንከተል። So Power BI ከከፈትኩኝ በኋላ ምንድነው የምናደርገው? Blank report የምትለው click እናደርጋለን ማለት ነው። ልክ blank report የምትለውን click ካደረግን በኋላ the first step ምንድነው የሚሆነው ማለት ነው? Data ችንን import ማድረግ ነው። Import አድርገን ከ Power BI ያችን ጋር ማገናኘት ነው ማለት ነው። እሱን ለማድረግ የተለያዩ መንገዶች አሉ። አንደኛው እዚህ canvas ላይ መታችሁ import data from Excel የሚል አለ። ከዚህም መጠቀም ትችላላችሁ። ካልሆነም ደግሞ ልክ እዚህ ጋር ስትመጡ get data የምትላለች፣ ከዚህም ጋር መጠቀም ትችላላችሁ ማለት ነው። አሁን ለማንኛውም ከነዚህ ከሁለቱ step ይህንን ልጠቀም። Import data from Excel የምትለው click አደርጋለሁ። Click ካደረግኩኝ በኋላ ምንድነው የማደርገው? እዚህ data ያለው download ላይ ነው ያለው data። Download ላይ መጣና እቺ DAX Excel practical data የምትላለች። እናንተ ጋር ወይ desktop ላይ ሊሆን ይችላል፣ ወይ my document ላይ ሊሆን ይችላል፣ ብቻ የሆነ ቦታ ሊሆን ይችላል። Source ኣችንን specify እናደርግና open እናደርጋለን ማለት ነው። Open ስናደርግ ሁለት ምርጫዎች ይመጣሉ። እንግዲህ እንደምታስታውሱት በቪዲዮ 2 ላይ data transformation የምትል የሰራነው አለ በመሰረታዊነት። ለምሳሌ አሁን እንደምታዩት practical ፕሮጀክቱ ላይ ሁለት sheet ኦች አሉ። አንደኛው profile የሚል ነው። ሁለተኛው ደግሞ revenue data የምትላለች። ሁለቱንም እመርጥና ምንድን ነው የማደርገው? Data ው clean የሚደረግ ነገር ካለው ቪዲዮ 2 ላይ እንዳየነው ወይም የምናስተካክለው ነገር ካለ transform ብለን እንገባለን። ግን አሁን already Excel ኡ ላይ የተስተካከለ data ስለሆነ ምን ብዬ ገባለሁ ማለት ነው? Load ብዬ ገባለሁ ማለት ነው። Load ሳደርግ ምንድን ነው የሚያደርገው? Immediately ወስዶ ከ Power BI ጋር connect ያደርግልኛል ማለት ነው። እንደምታዩት ሁለት ነው ያለው፣ profile የምትልና revenue የምትል አለች ማለት ነው። So modeling ማለት እንግዲህ በ sheet ኦች መካከል ወይም ደግሞ በ table ኦች መካከል ምን መፍጠር ማለት ነው? Relationship መፍጠር ማለት ነው። So ያንን relationship ለመፍጠር ቅድም እንዳልኳችሁ data ውን import አድርጌዋለሁ። በዚህ በስተቀኝ በኩል እንደምታዩት profile የሚልና revenue የምትል data አለች። እሷን እናያለን ማለት ነው። በዚህ በስተግራ በኩል ቪዲዮ 2 ላይ እንደነገርኳችሁ አራት view ዎች አሉ በ Power BI። አንደኛው ይሄ የ report view ነው። ትክክለኛ chart ኦችን ምናምኖችን የምንሰራበት ነው። ይሄ ትክክለኛ ምንድነው table view የሚባለው ነው። Actually data ውን የሚያሳየን part ማለት ነው። ለምሳሌ እዚህ ጋር እንደምታዩት profile አለ፣ revenue data አለ። ይሄ data ውን የሚያሳየን part ምንድነው የሚባለው? Table view ይባላል። በ sheet ኦች መካከል ወይም ደግሞ በ table ኦች መካከል ደግሞ ሞዴል የምንሰራበት ወይም ደግሞ relationship የምንሰራበት model view ይባላል። ይሄ ሶስተኛው ነው። አራተኛው view ደግሞ በ Power BI recently add የተደረገው view ማን ይባላል? የ DAX query view ይባላል ማለት ነው። So አሁን እንግዲህ በሁለቱ table ኦች መካከል relationship መፍጠር ከፈለግኩኝ ምን አደርጋለሁ ማለት ነው? እዚህ በስተግራ በኩል ያለችውን model view ን click አደርጋለሁ ማለት ነው። So እንደምታዩት እንግዲህ by default ቅድም data ውን import ሳደርግ Power BI ምን አድርጓል ማለት ነው? Relationship ፈጥሯል። ለምንድን ነው? ምክንያቱም እነዚህ የ business intelligence software የሚባሉት including Tableau፣ Power BI ን በተመለከተ ምንድን ነው አንደኛው unique ባህሪያቸው? Data import ስናደርግ በ sheet ኦች መካከል relationship አለ ወይስ የለም የሚለውን ነገር ራሳቸው auto detect ያደርጋሉ ማለት ነው። So ራሳቸው auto detect እንዲያደርጉ ካልፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር ፋይል ላይ ትመጡና option የምትላለች፣ option and setting አለ። Option and setting ላይ እንመጣና እዚህ ጋር ምን አለ? Options የምትላለች። So options ን click ካደረግን በኋላ ምንድን ነው የምናደርገው ማለት ነው? እዚህ ጋር እንደምታዩት current file ላይ መታችሁ load ወይም ደግሞ data load የምትላለች። So data load ን click እናደርግና በስተቀኝ በኩል የምታዩትን relationships የሚለውን ሁለቱን uncheck እናደርጋለን ማለት ነው። ይህንን የምናደርገው ለምንድን ነው? By default Power BI ዩ ምን እንዳያደርግን ነው? በ sheet ኦች መካከል relationship ፈልጎ ራሱ ምን እንዳያደርግ፣ relationship create እንዳያደርግ ስንፈልግ ነው። So ለምሳሌ አሁን ምን አደርጋለሁ? እዚህ ጋር import relationship from data source የምትለውንም uncheck አደርጋለሁ። Auto detect የሚለውንም uncheck አደርግና okay እላለሁ ማለት ነው። So ቅድም እንደነገርኳችሁ ምን አድርጓል? Power BI ዩ በሁለቱ መካከል በ profile እና በ revenue data መካከል ምን አድርጓል? Relationship ፈጥሯል ማለት ነው። So ይሄንን relationship እኔ delete ላድርገውና ምን ላድርገው? አዲስ relationship ልፍጠር ማለት ነው። So ይሄንን delete ለማድረግ ምንድነው የማደርገው? ልክ እዚች መስመሯ ላይ ትመጡና right click አድርጋችሁ delete ትላላችሁ። So delete ካደረግን በኋላ ምንድነው የምናደርገው ማለት ነው? በሁለቱ table ኦች መካከል ምን እንፈጥራለን? Relationship እንፈጥራለን ማለት ነው። So relationship እንግዲህ ምናልባት IT ላይ የምታስታውሱ ከሆነ relationship ማለት ምን ማለት ነው? በሁለት table ኦች መካከል የሚኖር ግንኙነት ማለት ነው። ሁለቱን ግን ለማገናኘት ምን ያስፈልጋል ማለት ነው? Primary key እና foreign key የሚባል data element ኦች ወይም ደግሞ variable ኦች ሊኖሩ ይገባል። ለምሳሌ እዚህ ጋር እንደምታዩት profile ላይ town ID የሚል አለ። እንግዲህ ይህንን town ID እዩት። እዚህ ጋርም ደግሞ revenue data ላይ ደግሞ ምን አለ? Town ID አለ ማለት ነው። So እዚህ ጋር profile ላይ ያለው town ID primary key ነው የሚባለው። እዚህ ጋር ደግሞ revenue ላይ ደግሞ ያለው ምንድን ነው የሚባለው ማለት ነው? Foreign key ነው ማለት ነው። So town ID ን እዚህ ጋር ምን አድርገነዋል ማለት ነው? አምጥተን ደግመነዋል represent እንዲያደርግ ማለት ነው።
So ይህንን relationship እንፍጠር። So ይህንን relationship ለመፍጠር ምንድነው የማደርገው? እዚች ጋር town ID የምትለውን drag አድርግና ከማን ጋር አገናኛታለሁ? እዚህ revenue ላይ ካለችው town ID ጋር አገናኛታለሁ ማለት ነው። So እዚህ ጋር እንደምታዩት አሁን በ profile እና በ revenue data መካከል አዲስ relationship ፈጥረናል ማለት ነው። So አዲስ relationship ከፈጠረን በኋላ እዚህ ጋር እንደምታዩት town ID አለ፣ እዚህ ጋርም town ID አለ። የ relationship አይነት አራት አይነት የ relationship አይነቶች አሉ። ይሄኛው ግን ምንድነው relationship ኡ one to many ብሎ አስቀምጦልናል። So እዚህ ጋር እንደምታዩት many to one የሚባል አለ፣ one to one የሚባል አለ፣ one to many የሚባል አለ፣ many to many የሚባል አለ። እነዚህ detail ነገሮች ናቸው። እንግዲህ ምንድነው one to many ብሎ ያለው ነገር ምንድነው? በኋላ ላይ in detail table ኡን ሳሳያችሁ ወይም ደግሞ data ዎቹን ሳሳያችሁ አሳያችኋለሁ። ያ ማለት profile ላይ ያለው town ID አንድ ጊዜ ብቻ ነው የተጻፈው። ለምሳሌ ሐዋሳ የሚለው ID ው ስንት ነው? አንድ ነው ማለት ነው። ግን እዚህ ጋር revenue data ላይ ስንመጣ ግን ሐዋሳ የምትለው ወይም ደግሞ town ID 1 የተጻፈችው ስንት ጊዜ ነው? Multiple ጊዜ ነው ማለት ነው። So ይሄ እንደምታዩት one to many ብሎኛል ማለት ነው። So save ልበል። ለምሳሌ save ካደረኩት በኋላ ላሳያችሁ። እንግዲህ እንደምታዩት እዚህ ጋር one ይላል፣ town ID 1። እዚህ ጋር ግን town ID ስንት ጊዜ ተጽፏል ማለት ነው? አምስት ጊዜ ተጽፏል ማለት ነው። ያ ማለት ምንድነው? ሐዋሳ town ID ው አንድ ነው። እዚህ revenue data ላይ ግን ስትመጡ ሐዋሳ የምትለው ወይም ደግሞ town ID 1 የምትለው ስንት ጊዜ ተደጋግማለች ማለት ነው? ብዙ ጊዜ ተደጋግማለች ማለት ነው። በሌላ አባባል ለምሳሌ ልምጣና data ውን ላሳያችሁ። Table view ላይ ልምጣና ለምሳሌ profile ላይ ልምጣ። Profile ላይ ስመጣ እንደምታዩት አራት column ኦች አሉ። Region የሚል፣ town የሚል፣ town ID የሚል፣ revenue target የሚል ማለት ነው። So ለምሳሌ እዚህ ጋር እንደምታዩት town ID ምንድነው? Unique ነው ማለት ነው። Unique ነው። Dimension table ላይ unique ነው ማለት ነው። እንደምታዩት ለምሳሌ ሐዋሳ ID ዋ ማን ነው? አንድ ነው ማለት ነው። So እዚህ ጋር ሐዋሳ የሚለው ወይም ደግሞ አንድ የምትለው town ID የተጻፈችው አንድ ጊዜ ናት ማለት ነው። So unique ነው ማለት ነው። በተቃራኒው ደግሞ ለምሳሌ revenue data ላይ ብመጣ fact table ብለን የምንለው ለምሳሌ ወደ ጎን ልምጣና ላሳያችሁ። ወደ ጎን መጥቼ ሳሳያችሁ ለምሳሌ እንደምታዩት ለምሳሌ አሁን ሶዶ town ID ስንት ነው? አምስት ነው። So እዚህ ጋር ልምጣና ለምሳሌ table view ላይ መጥቼ profile ላይ ግን የሶዶ ስንት ናት? አምስት ናት ማለት ነው። So እዚህ ጋር አንድ ጊዜ ብቻ ነው የተጻፈችው። በተቃራኒ ደግሞ revenue ላይ ስመጣ አምስት የምትለው ቁጥር ስንት ጊዜ ነው የተጻፈችው? ብዙ ጊዜ ነው የተጻፈችው፣ many ማለት ነው። So profile ላይ ያለው one relationship revenue data ላይ ስንት ጊዜ represent ሆኗል ማለት ነው? በጣም ብዙ ጊዜ፣ multiple ጊዜ represent ሆኗል ማለት ነው። That's why እዚህ ጋር ስትመጡ በ asterisk የተቀመጠችው many ማለት ናት። እዚህ ጋር ደግሞ ስትመጡት አንድ town እዚህ ጋር many ጊዜ ተጽፏል ወይም ደግሞ ብዙ ጊዜ ተጽፏል ማለት ነው። So ይሄ እንግዲህ በሁለት table ኦች መካከል መፍጠር እንችላለን፣ በሶስት table ኦች መካከል መፍጠር እንችላለን። እዚህ ጋር ግን ማወቅ ያለባችሁ ነገር ምንድን ነው? Unique የሆነ primary key አንድ table ላይ ይኖራል። Duplicate የሆነ ደግሞ foreign key ሌላኛው ላይ ይኖራል ማለት ነው። The best example እዚህ ጋር እንደምታዩት town ID አንድ ጊዜ ብቻ ተጽፏል። እዚህ ጋር ደግሞ town ID ብዙ ጊዜ ተጽፏል ማለት ነው። One to many relationship ማለት ይሄ ነው ማለት ነው። So modeling ስንሰራ በዚህ መንገድ ነው የምንሰራው ማለት ነው። ግን modeling ለመስራት ራሱን የቻለ በጣም ትልቅ ሳይንስ ነው። አንድ ቦታ ላይ primary key የሆነ column እና ሌላ ቦታ ላይ foreign key የሆነ column በሁለት table ኦች መካከል የግድ ያስፈልጋል ማለት ነው። So በዚህ አጋጣሚ ግን data ችን ስለምንድን ነው አሁን DAX ላይ የምንሰራው data ስለምንድን ነው? ቅድም import ስናደርግ እንዳሳየኋችሁ ሁለት sheet አለ። አንደኛው profile የሚባል ነው። Profile እንደምታዩት አራት column አለው። Region አለ፣ town አለ፣ town ID አለ፣ target አለ፣ revenue target አለ ማለት ነው። ሁለተኛው ደግሞ revenue data ነው። እዚህ ጋር ደግሞ እንደምታዩት የከተሞቹ ስም አለ። እንደገና ደግሞ ከተሞቹ town ID አላቸው። ያ ማለት ከ profile ላይ የሚመጣ represent የሚያደርግ foreign key የሆነ አለ። Quarter አለ። ከዛ በየወሩ በእያንዳንዱ ወር ምን ያህል እንደሰበሰቡ የሚያሳይ month የሚባል column አለኝ። Revenue collected ምንድን ነው? በእያንዳንዱ ከተማ በእያንዳንዱ ወር ምን ያህል ብር ሰበሰቡ የሚል። ለምሳሌ እዚህ ጋር እንደምታዩት quarter 2 ላይ 2500 ብር ተሰብስቧል ማለት ነው በሶዶ ከተማ። Collection date ኡ በየትኛው ቀን ነው የተሰበሰበው የሚለው ያሳያል። ከዛ በኋላ distributed to families ማለት ምንድን ነው? ከሰበሰብነው revenue ውስጥ ምን ያህሉን ለቤተሰቦቹ አከፋፈልን ወይም ደግሞ ለ household ወይም ደግሞ ለቤተሰብ አከፋፈልን የሚል ነው። ለቤተሰብ ስናከፋፍል ስንት ህፃናት support ተደረጉ፣ at same times ስንት household ኦች ወይም ደግሞ ስንት caregiver ኦች ተደገፉ ማለት ነው። ሌላው ደግሞ female እና male ምን ያህል support ሆኑ ማለት ነው። So ሁለት sheet አለኝ። አጠቃላይ sheet ኡ የሚያወራው ስለምንድን ነው? ስለ revenue collection እና ከዛ የሰበሰብነውን ደግሞ ገቢ ምን ያህሎቹን ለስንቶቹ ቤተሰብ አከፋፈልን የሚል ነው ማለት ነው። So data ው ይህንን ይመስላል። እንግዲህ ሁለት sheet ነው ያለን ቅድም እንዳልኳችሁ profile እና revenue የሚል። ከዛ በኋላ እያንዳንዱ እንዳያችሁት ለምሳሌ profile ላይ ራሱን የቻለ ምን አለ ማለት ነው፣ አራት column ኦች አሉ። ስለ town ኦቹ detail የሆነ ነገር የሚያወራ አለ። ሁለተኛ ደግሞ revenue የሚል አለ። እነዚህ ከተሞች ምን ያህል ሰበሰቡ የሚለውን ነገር describe የምናደርግበት ደግሞ የምናሳይበት ራሱን የቻለ ሌላ table አለ። ያ ማለት ሌላ sheet አለ revenue የሚባል ማለት ነው። So በ database እንግዲህ እንደምታውቁት ሁሉንም ነገር በአንድ table ላይ collect ማድረግ አይቻልም። ስለዛ flat file ማድረግ ስለማንችል ምን እናደርጋለን ማለት ነው? Relationship የሚባል ወይም ደግሞ modeling የሚባል concept ስላለ የተወሰኑ መረጃዎችን የተወሰነ table ላይ እናስቀምጥና ሌላውን መረጃ ደግሞ ሌላ table ላይ እናደርግና በሁለቱ table ኦች መካከል መረጃ ማምጣት ብንፈልግ ምን እናደርጋለን ማለት ነው? Modeling ወይም ደግሞ relationship እንፈጥራለን ማለት ነው። So በአጭሩ እንግዲህ modeling ወይም ደግሞ relationship ማለት ምን ማለት ነው? በ table ኦች መካከል ወይም ደግሞ በ sheet ኦች መካከል relationship መፍጠር ሲሆን modeling አራት አይነት ሞዴል ሊኖር ይችላል። One to one ሊኖር ይችላል። One to many ሊኖር ይችላል። Many to many ሊኖር ይችላል። Many to one የሚባል relationship ኦች ሊኖሩ ይችላሉ ማለት ነው። So አራት አይነት relationship ኦች አሉ ማለት ነው። So ይህንን ካየን እንግዲህ ቀጥታ አሁን ወደ DAX እንዴት አድርገን እንሰራለን ወደሚለው ቀጥታ ወደዛ እንግባ ማለት ነው። So የመጀመሪያው ምንድን ነው የምናደርገው? የመጀመሪያውን ፎርሙላችንን ወይም ደግሞ የመጀመሪያውን DAX እንስራ እስኪ። እንዴት ነው የምናደርገው? የመጀመሪያውን DAX ለመስራት አሁን እንግዲህ ምን አድርገናል? በመጀመሪያ data ችንን connect አድርገናል። ሁለተኛ ደግሞ ሞዴል አድርገናል። አሁን በቀጥታ ወደ DAX እንገባለን ማለት ነው። So ወደ DAX ስገባ ምንድን ነው የማደርገው? የመጀመሪያ measure የሚባል አለ። Measure እንግዲህ የሚባለው data model ኣችን ላይ የምናደርገው calculate የምናደርገው ማለት ነው። So የመጀመሪያውን አንድ measure ልፍጠር። ያ ማለት ምን ማለት ነው? ከተሞቹ እያንዳንዱ ከተሞች በአመት ምን ያህል revenue ሰበሰቡ የሚለውን calculate የሚያደርግልን አንድ measure ሰራለሁኝ ማለት ነው። So measure ኡን ለመስራት ሁለት መንገድ አላችሁ። አንደኛው እዚህ ጋር modeling ላይ መታችሁ ምን ማድረግ ትችላላችሁ? New measure click ማድረግ ትችላላችሁ። ካልሆነም ደግሞ በትክክለኛ በየትኛው table ላይ ነው። ለምሳሌ እኔ የምፈልገው revenue ምን ያህል collect ተደረገ፣ በአመቱ ምን ያህል revenue collect ተደረገ የሚለውን calculate ማድረግ ስለሆነ የምፈልገው፣ sum ማድረግ ስለሆነ የምፈልገው ምን አደርጋለሁ ማለት ነው። እዚህ ጋር revenue የምትለው ላይ click አድርጋችሁ ከዛ right click ስትሉ revenue data ላይ right click ስታደርጉ ምን የሚል ይመጣል ማለት ነው። So new measure የምትል ትመጣለች። ያው new measure የምትለውን click አደርጋለሁ ማለት ነው። ልክ click ሳደርግ እዚህ ጋር እንደምታዩት measure የምትል አንድ ነገር ትመጣለች። ለምሳሌ ምን ልበለው፣ የዚህ የ measure ኤን ስም revenue collected የምትል ነው ማለት ነው። So revenue collected በአመት ውስጥ ምን ያህል revenue ሰበሰቡ የሚለውን ነገር calculate ለማድረግ ምን የሚል function እጠቀማለሁ? Sum የሚል function እጠቀማለሁ ማለት ነው። So sum የሚለውን function እዚህ ጋር SUM ስትሉ ወይም ደግሞ sum ስትሉ ያመጣላችኋል እሱን የቻለ። ከዛ እዚህ ጋር ቅንፍ ትከፍታላችሁ። ቅንፍ ከከፈታችሁ በኋላ ሁለት sheet ነው ያለው እንደምታውቁት፣ profile የሚልና revenue data የምትል sheet ናት ያለችው። እና ከነዛ ውስጥ እኔ የምጠቀመው ምንድን ነው፣ እንትን revenue data የምትለው ላይ ምን የምትለውን column ነው የምፈልገው? Revenue collected የምትል column ነው የምፈልገው ማለት ነው። So revenue collected የምትለው ራሴ REV ብዬ ስጽፍ፣ እዚህ ጋር እንደምታዩት REV ብዬ ስጽፍ ምን ያመጣል ማለት ነው? እዚህ ጋር ያመጣል ማለት ነው። So revenue data ላይ revenue collected የምትል ነገር ያመጣልኛል ማለት ነው። So እችን ምን አደርጋለሁ ማለት ነው? Click አደርጋለሁ ማለት ነው። So click ካደረግኩኝ በኋላ ምንድነው፣ እዛ ጋር እንደምታውቁት ቅንፍ ከፍቻለሁ። ከ sum በፊት ቅንፍ ከፍቻለሁ። የ table ኡን ስም specify አድርጌያለሁ። የ table ኡ ስም ማን ነው? ወይም የ sheet ኡ ስም revenue data ነው። So calculate እንዲደረግ ወይም ደግሞ sum እንዲደረግ የምፈልገው column ወይም ደግሞ variable ማን ነው? Revenue collected ነው ማለት ነው። በነገራችን ላይ በዚህ ጋር በስተቀኝ በኩል ስትመጡ ያሳያችኋል። እነዚህ ናቸው revenue data ላይ ያሉ column ኦች ወይም ደግሞ variable ኦች እነዚህ ናቸው። አንዳንዶቹን ምን አድርጓቸዋል? በዚህ በ summation ምልክት አስቀምጧቸዋል። So ይሄን ለምሳሌ ይሄን summation ምልክት ያለበት እነዚህ ነገሮች በአጠቃላይ data type ኡ ምንድን ነው ማለት ነው? Number ነው ማለት ነው። So summation ከሌላቸው ግን ለምሳሌ እዚህ ጋር month ን ስታዩት summation የለውም። ይሄ data type ኡ ምንድን ነው ማለት ነው? Text ነው ማለት ነው። So summation ምልክት ያሌላቸው በአጠቃላይ text data type ናቸው ማለት ነው። So summation ያላቸው በአጠቃላይ ደግሞ ምንድን ናቸው ማለት ነው? Number data type ናቸው ማለት ነው። እዚህ ጋር ትንሽ ለየት የሚያደርገው ደግሞ ምንድን ነው? እዚህ ጋር እንደምታዩት የ calendar ምልክት ያለችበት collection date የምትል ደግሞ እቺ collection date ቷ ደግሞ ምንድናት? Data type date or time ናት ማለት ነው። So ወደ እንትናችን ስንመጣ so አሁን ማወቅ የፈለግኩት ምንድነው፣ revenue collected የምትባል አንድ measure መፍጠር ነው የፈለግኩት። So እዚህ ጋር sum ን አልኩኝ። Sum ን ካልኩኝ በኋላ ምንድን ነው ያደረኩት ማለት ነው? So እዚህ ጋር እንደምታዩት sum አልኩኝ። ከዛ ቅንፍ ከፈትኩ። ከዛ rev data እልና የ table ኤ ወይም የ sheet ኡ ስም ማለት ነው So ከዛ ውስጥ calculate እንዲያደርግልኝ ወይም ደግሞ sum እንዲያደርግልኝ የፈለኩት ማንን ነው? Revenue collected የምትለውን ነው። ከዛ ቅንፌን ዘጋለሁ ማለት ነው። So ቅንፌን ከዘጋሁኝ በኋላ ሁለት ምርጫ አለኝ። Calculation ኑ ወይም ደግሞ measure ኡ መሰራቱን የሚያመለክት አንደኛ በዚህ በስተግራ በኩል የ right ምልክት አለች አረንጓዴ፣ እሷን click ማድረግ ትችላላችሁ። ካልሆነም ደግሞ ፎርሙላውን ጽፋችሁ ስታበቁ enter ንም መጫን ትችላላችሁ ማለት ነው። አሁን እኔ ምንድነው የማደርገው? እዚህ ጋር መጥቼ click አድርጋለሁ ማለት ነው። So click ሳደርግ ምንድነው የሚለው? "The name revenue collected is already used for column on table" ይላል። ያ ማለት ምንድነው? እኔ ከላይ የጻፍኩት revenue collected የሚባል አዲስ data element ወይም ደግሞ አዲስ variable already እዚህ table ላይ አለ። ስለዛ ስሙን መቀየር አለብህ ነው የሚለው። So እዚህ ጋር ልምጣና ምን ላድርገው? Collected የምትለውን ላገናኛት ከዚህ ከ revenue collected ጋር ላገናኘውና ምንድነው click ሳደርግ አሁን ምን ያደርግልኛል ማለት ነው? So revenue collected የሚባል አንድ measure ይፈጥርልኛል ማለት ነው። ያ measure ምን የሚያደርግ column ነው? በአመቱ ምን ያህል revenue ተሰበሰበ የሚለውን sum የሚያደርግ ነው ማለት ነው። So ይህንን ለማድረግ ለምሳሌ ይህንን check ለማድረግ ምን ላድርግ? እዚህ ጋር ልምጣና አንድ እዚህ ጋር በሚቀጥለው በቪዲዮ 4 ላይ በደንብ አድርጌ አሳያችኋለሁ። So ለምሳሌ ልምጣና ምን ላድርግ? Table አለ። So እዚህ table ላይ ልምጣና ምን ያህል እንደተሰበሰበ የሚያሳይ ስለሆነ እዚህ ጋር እንትን ልበል። So እንደምታውቁት ይህንን table ካስገባው በኋላ ምን አደርጋለሁ? Town ኦችን አመጣለሁኝ። እንግዲህ እንደምታዩት እዚህ ጋር town ኦችን ያመጣል። ከዛ revenue collected የሚለውን click አደርጋለሁ ማለት ነው። So እንደምታዩት እንግዲህ by default ምን ያደርጋል ማለት ነው? Table ውስጥ እነዚህን እንትኖች አስገብቶልኛል። So size ኡን ትንሽ ከፍ ላድርግና እንግዲህ ላሳያችሁ። ለምሳሌ እዚህ ጋር ልምጣና ይህንን እንግዲህ ቪዲዮ 4 ላይ በደንብ አድርገን እናያለን። So አጠቃላይ revenue collected የሆነው revenue ወደ 8 ሚሊዮን 971,589 ነው። So ይህንን ካደረግኩኝ በኋላ እንደምታዩት በ table አሳየዋለሁ። ከፈለግኩኝ በዚህ በእንትንም በ chart ም ማሳየት እችላለሁኝ። ከፈለጋችሁ በዚህ ጋር እንደምታዩት stacked column chart የእያንዳንዱን ማሳየት እችላለሁ ማለት ነው። So እዚህ ጋር ወደ table ኡ ልመልሳችሁና እንደምታዩት ይሄ እንግዲህ collected የሆነ data ነው። So sum አድርጎልኛል። ግን sum ካደረገልኝ በኋላ ምንድነው እንደምታዩት ለምሳሌ እነዚህ የተለያዩ formatting የሚያስፈልጋቸው ነገሮች ይኖራሉ። So ለምሳሌ formatting ኡ ምንድን ነው? እንግዲህ እንደምታውቁት decimal place መጨመር ሊሆን ይችላል። ትክክለኛ በ financial አጻጻፍ comma አድርጎ እንዲያስቀምጥልኝ ሊሆን ይችላል። So ምን አደርጋለሁ? በስተቀኝ መጣና እዚች ጋር click አደርጋለሁ ማለት ነው። So click ሳደርግ እዚህ ጋር ምን ይመጣል ማለት ነው? ከላይ whole number ነው እንደምታዩት። እንግዲህ በቁጥሮቹ መካከል ሶስት digit እየቆጠረ comma እንዲያደርግላችሁ ከፈለጋችሁ እዚህ ጋር ትመጡና ምን ታደርጋላችሁ? እችን የ comma ዋን ምልክት click ታደርጋላችሁ። የ decimal place ደግሞ እንዲያስቀምጥላችሁ ከፈለጋችሁ እዚህ ጋር የምታዩት አለ። ይሄን ለምሳሌ አንድ decimal place፣ ከዛ ይሄ ሁለት decimal place አድርጎ እንዲያስቀምጥላችሁ ማድረግ ትችላላችሁ ማለት ነው። በአጠቃላይ ምንድን ነው ይሄ አዲስ measure ፈጥሬያለሁኝ። የ measure ስም ምንድን ነው? Revenue collected የሚል የ measure ስም ነው። ያንን ካደረግኩኝ በኋላ ምን ማድረግ እችላለሁኝ ማለት ነው። እንዳሳየኋችሁ ከፈለጋችሁ በ decimal place ሁለት decimal place እንዲኖረው ማድረግ ትችላላችሁ። ካልሆነ እዚህ ጋር comma ን click አድርጋችሁ ምን ማድረግ ትችላላችሁ? በቁጥሮቹ መካከል ምን እንዲኖር ማድረግ ትችላላችሁ። እንግዲህ column እንዲኖር ወይም ደግሞ comma እንዲኖር ማድረግ ትችላላችሁ ማለት ነው። So ይህንን ለምሳሌ revenue collected የሚለውን የማትፈልጉት ከሆነ ምን ማድረግ ትችላላችሁ? እዚህ ጋር data model ኡ ላይ ትመጡና right click አድርጋችሁ ምን ማድረግ ይቻላል? እዚህ ጋር እንደምታዩት delete ማድረግ ይቻላል። Rename ም ማድረግ ትችላላችሁ። እዚህ ጋር ለምሳሌ rename ማለት ምንድነው? ስሙን መቀየር ትችላላችሁ። ለምሳሌ rev collected እንደዚህም ብዬ ማድረግ እችላለሁ። ያ ማለት እንግዲህ አዲስ የፈጠርኩትን measure ስሙን መቀየር እችላለሁ። ያ ምን አድርጌ? Rename አድርጌ። እንደገና ደግሞ delete ም ማድረግ እችላለሁ። ምን አድርጌ ማለት ነው? Delete from model ብዬ እዚህ ጋር revenue collected ላይ መጥቼ right click አደረግና ምን አደርጋለሁ ማለት ነው? Delete from model ብዬ ምን አደርጋለሁ ማለት ነው? Yes ብል ምን አደረገልኝ ማለት ነው? Measure ኡን አጠፋልኝ ማለት ነው። ግን የፈጠርኩት ሞዴል ምንድን ነው? አሁን አንድ ጊዜ ለመድገም ያህል revenue ን collect calculate የሚያደርግ ወይም ደግሞ sum የሚያደርግ አንድ measure ነው የፈጠርኩት። ምን የሚባል measure ነው? Revenue collected የሚባል measure ነው። So measure ኡን ለመፍጠር ሁለት መንገድ አለኝ። አንደኛ modeling ላይ መጥቼ ምን ማድረግ እችላለሁ? New measure ማለት እችላለሁ። ሁለተኛ ደግሞ ምንድነው የማደርገው? Revenue ላይ መጥቼ እዚህኛው revenue የምትለው ላይ መጥቼ ምን አደርጋለሁ? Right click አድርግና new measure ብዬ እላለሁኝ። ለምሳሌ new measure ካልኩኝ በኋላ የ measure ኡ ስም ማን ነው? Revenue collected ወይም ደግሞ ምን ማለት እችላለሁ? ለምሳሌ total revenue ብዬ እላለሁኝ። So ይሄ የ measure ኡ ስም ነው። ምንድነው function ኔ? Sum ነው፣ እንዲደምርልኝ ነው የምፈልገው። ከዛ በኋላ sum ካልኩኝ በኋላ አንደኛ የ sheet ኡን ስም ወይም ደግሞ የ table ኡን ስም ንገረኝ ነው የሚለኝ።
ያ revenue collected የሚለው column ያለበት የ sheet ኡ ስም ማን የሚባል ነው? Revenue data የምትል ነው። እዚህ ጋር ታች ይዘረዝርላችኋል። Sum ማድረግ የምትፈልገው column ወይም ደግሞ variable የትኛው ነው ይላችኋል። እዚህ ጋር revenue collected የምትባለውን ነው። Revenue collected ካልኩኝ በኋላ ምን አደርጋለሁ ማለት ነው? እችን የቅንፍ ምልክቷን ዘጋና ቅድም እንዳልኳችሁ ሁለት ፎርሙላውን ጽፌ ከጨረስኩኝ በኋላ ሁለት መንገድ አለ። አንደኛው እዚህ ጋር መታችሁ በስተቀኝ በኩል አረንጓዴን መጫን ነው። ሁለተኛ ሌላው ደግሞ ምንድን ነው? ኢንተርን መጫን ነው ማለት ነው። በዚህ አጋጣሚ ግን ፎርሙላው ላይ ለምሳሌ የሆነ ችግር ቢኖር ወይም ደግሞ የሆነ error ቢኖር ምን ያመጣላችኋል? ለምሳሌ እዚህ ጋር እንበልና sum የምትለውን U ን ላጥፋትና ይህንን አድርጌ sum የሚለው በትክክል አልተጻፈም። እንደምታዩት በትክክል ስላልተጻፈ ምን ያደርግልኛል ማለት ነው? እታች ቢጫ ያደርጋል። ማለት የጻፍከው measure ወይም ደግሞ የጻፍከው እንትን ትክክል ስላልሆነ አስተካክል ነው የሚለው። So እዚህ ጋር ምን አደርጋለሁ? እኔ መጥቼ ያው sum ብዬ ብጽፈው አሁን ትክክለኛውን ያመጣልኛል ማለት ነው። So ትክክለኛውን ሳመጣልኝ ደግሞ ምንድን ነው የማደርገው? እዚህ ጋር commit የምትለውን ወይም ደግሞ አረንጓዴዋን ብጫናት ትክክል ነው ይለኛል። ትክክል መሆኑን የምታውቁት በምንድን ነው? እዚህ ጋር ምንም የሚያመጣው error የለም። በሌላ መንገድ ደግሞ ለምሳሌ ከዚህ ከ chart ውስጥ አንዷን ጨምራችሁ ይሄንን እንግዲህ ቪዲዮ 4 ላይ በደንብ አድርገን in detail እናያለን። አድርጋችሁ ከዛ እዚህ ጋር ለምሳሌ revenue collected የምትለውን click ብታደርጓት ምን ያደርጋል ማለት ነው? ያመጣል። So ይሄንን በ town ማየት ትችላላችሁ። እዚህ ኤክስ አክሲስ ላይ በ town አድርጋችሁ ማየት ትችላላችሁ። አይ በ town አልፈልግም በ region ነው የምፈልገው ብላችሁ ካላችሁ እዚህ ጋር region ን መታችሁ click ማድረግ ትችላላችሁ። በነገራችን ላይ ቅድም modeling እንደፈጠረን relationship እንደፈጠረን ታውቃላችሁ አይደለም? አንደኛው ጥቅም የ relationship ጥቅም ምንድን ነው? ሁለት table ኦች አገናኝተን በተለያየ መንገድ ምን ለማድረግ ነው ማለት ነው? Data ዎችን extract ለማድረግ ወይም ደግሞ data ዎችን query አድርገን ለማምጣት ይጠቅመናል ማለት ነው። So እዚህ ጋር እንደምታዩት እንግዲህ ለምሳሌ ልምጣና በእያንዳንዱ ክልል ምን ያህል እንደተሰበሰበ ለማወቅ ከፈለኩኝ እዚህ ጋር አለ። ለምሳሌ 5.5 ሚሊዮን፣ 2.1 ሚሊዮን ብሎ ያስቀመጣቸው ነገሮች አሉ። So ይሄንን እንግዲህ ምን ማድረግ ይቻላል ማለት ነው? በተለያየ አይነት መንገድ measure ሰርቶ ምን ማድረግ ይቻላል ማየት ትችላላችሁ ማለት ነው። So ይሄንን ካደረግን በኋላ so ይሄ እንግዲህ አንዱ function ነው ማለት ነው። የ sum function ነው። So ሌሎቹ ደግሞ እንደዛ እያደረግን ምን እናደርጋለን ማለት ነው? እናያለን ማለት ነው። So አንድ measure ፈጥሬ ያለሁኝ ሌላኛው ወደ ሁለተኛው measure እንፍጠር ማለት ነው። So ይሄኛው sum ያደረገልኝ measure ነው ማለት ነው። So አሁን count እንዲያደርግልኝ እፈልጋለሁ። ለምሳሌ count የሚባል function አለ። So revenue data ላይ መጣና ምን አደርጋለሁ? አሁንም right click አደርጋለሁ። ከዛ new measure ን click አደርጋለሁ። New measure ን click ካደረግኩኝ በኋላ ለምሳሌ count of towns፣ የ town ኦቹን ቁጥር ማወቅ ፈለኩኝ። So count of town ካልኩኝ በኋላ ያ ማለት የ measure ስም ነው። እዚች ጋር ምን አደርጋለሁ? Count እላለሁኝ። So count ስል በጣም ብዙ ከ count ጋር የሚገናኙ ነገሮች አሉ። እነዚህም የተወሰኑትን በኋላ ላይ አንድ በአንድ እናያለን። So count ላይ click አደርጋለሁ። Click ካደረግኩኝ በኋላ ለምሳሌ profile ላይ ያለውን የ town ቁጥር መቁጠር ፈለኩኝ ማለት ነው። So የ town ቁጥር መቁጠር ፈልጌ ያለው so እችን ለምሳሌ click ባደርጋት ምን ያደርጋል? Count of town የምትል አንድ ምን ያደርግልኛል ማለት ነው? አንድ measure ፈጠረልኝ። ይሄ ሁለተኛ measure ነው በነገራችን ላይ። So ለምሳሌ ልምጣና visualization ላይ table ላስገባና ከዛ ለምሳሌ town ን ልምረጥ። Town ን ከመረጥኩኝ በኋላ count of town የሚል እንደምታዩት ምን ያደርጋል ማለት ነው? 11 11 town ኦች ብሎ ያስቀምጥልኛል ማለት ነው። So ይሄ count የሚባለው ያ ማለትን ቆጥሮ የሚያመጣ ነው ማለት ነው። So ይሄ ምን ላይ ስለሆነ ነው? Profile ላይ ስለሆነ ነው። እንደምታውቁት profile ላይ ያለኝ እዚህ ጋር table ላይ መጥቼ ላሳያችሁ። Profile ላይ ያለኝ የ town ኦቹ ብዛት ስንት ነው? 11 ነው። ይሄን ቆጥሮ ነው የሚያመጣው ማለት ነው። Count አድርጎ ነው የሚያመጣው ማለት ነው። ግን ወደዚህ ወደ እንትኑ ልመለስና ለምሳሌ እቺ count of town የምትለውን data ውን የወሰድኩት ከማን ነው? ከ profile ነው የወሰድኩት። ግን ለምሳሌ ይሄ ልምጣና count እንዲቆጥሩልኝ የፈለግኩት town ላይ ያሉትን ሳይሆን ማን ላይ ነው? Revenue ላይ ያሉትን። ለምሳሌ revenue ላይ ያሉትን town ኦች ይቁጠርልኝ። እዚህ ጋር አሁን revenue ላይ ያለውን ልቁጠርና ምን ላድርገው? አሁን click ላድርገው። Click ሳደርግ ይታያችኋል። አሁን የ town ኦቹን ቁጥር ምን አደረገ ማለት ነው። ለምሳሌ አርባ ምንጭ የሚለው town ስንት ጊዜ ነው የተጻፈው? 134 ጊዜ ነው የተጻፈው። እዚህ ጋር በመጣና ለምሳሌ revenue data ላይ በመጣ አርባ ምንጭን ብትቆጥሩት እዚህ ጋር መታችኋል። ለምሳሌ አርባ ምንጭን ብትቆጥሩት እዚህ table ላይ revenue table ላይ አርባ ምንጭ የተጻፈው ስንት ጊዜ ነው ማለት ነው? 134 ጊዜ ነው የተጻፈው ማለት ነው። እሱን ለማየት ከፈለጋችሁ ይሄን አርባ ምንጭ 134 ጊዜ ተጽፏል ማለት ነው profile ላይ። ግን ይሄ count ነው። Count ማለት ምንድን ነው? Non blank የሆኑትን ሴል ውስጥ ያሉትን value ዎች ቁጠርና አስቀምጥልኝ ማለት ነው። እዚህ ጋር count of town revenue data ላይ ያለውን town ቁጠርልኝ ብሎ ነው ያለው። ግን አሁን ይሄ እያንዳንዱን አርባ ምንጭ 134 ጊዜ appear አድርገዋል፣ ቦንጋ 17 ጊዜ፣ ቡታጅራ 60 ጊዜ ብሎ ነው የሚመጣው። Unique ግን የሚባል አለ። ለምሳሌ አሁን count ም ሆኖ distinct count የሚባል አለ።
ለምሳሌ እዚህ ጋር እንደምታዩት distinct count የሚባል አለ። Distinct count ግን ምንድነው? አንድን town የሚቆጥረው አንድ ጊዜ ነው ማለት ነው። ለምሳሌ እዚህ ጋር አሁን distinct town ን ልቁጠርላችሁ። So አርባ ምንጭ ስንት ጊዜ ነው የመጣው ማለት ነው? እዚህ revenue data ላይ አንድ ጊዜ ብቻ ነው የመጣችው። ቦንጋስ የመጣችው አንድ ጊዜ ነው። ያ ማለት distinct ነው። አንድን ስም ስንት ጊዜ ቁጠርልኝ ማለት ነው? አንድ ጊዜ ብቻ ቁጠርልኝ። ምናልባት ብዙ ጊዜ ሊሆን ይችላል፣ ግን የምታደርግልኝ ምንድን ነው? አንድ ጊዜ ብቻ ቁጠርልኝ ነው የምናደርገው ማለት ነው። So አሁን ምን አድርጌያለሁ? ሶስት function ኦችን አይቻለሁ። አንደኛ sum አይቻለሁኝ፣ ሁለተኛ count አይቻለሁኝ፣ ሶስተኛ ደግሞ distinct count የምትባል ነገር አይቻለሁ ማለት ነው። So እንደዚህ እያደረግን ምን እናደርጋለን ማለት ነው? ሌሎችንም ነገሮች እየፈጠርን እንቀጥል። እሺ፣ እንግዲህ እስካሁን ድረስ ቀለል ቀለል ያሉ እንትኖችን function ኦችን አይተናል። እስኪ አሁን ደግሞ ትንሽ complex ወደሆኑ function ኦች እንሂድ ማለት ነው። አሁን ኦፕሬተሮችን በመጠቀም እንዴት measure ኦችን እንደምሰራ ልይ ማለት ነው። So ለምሳሌ አሁን ምን ፈልጋለሁኝ? Male supported sum እንዲያደርግልኝ ፈልጋለሁ። Female supported sum እንዲያደርግልኝ ፈልጋለሁ። ከዛ male supported እና female supported ን እንዲደምርልኝ ፈልጋለሁ። ከዛ መጨረሻ ላይ ምንድነው የምፈልገው? Percentage of female supported የሚለውን እንዲያገኝልኝ ነው የምፈልገው ማለት ነው። So እሱን ለማድረግ ምን አደርጋለሁኝ? ልክ ቅድም ስናየው እንደነበረው ምን አደርጋለሁ? እዚህ ጋር revenue data ላይ መጣና right click አድርጌ new measure እላለሁ። ከዛ new measure ካልኩኝ በኋላ male supported እላለሁኝ፣ equals to እልና sum ብዬ male supported sum እንዲያደርግልኝ አደርጋለሁኝ። ለምሳሌ እዚህ ጋር ይህንን ከጻፋችሁ በኋላ ምን ታደርጋላችሁ? እቺ የአረንጓዴዋን ምልክት ትጫናላችሁ። ልክ ስትጫኑ ያመጣላችኋል። እሱን አሁን በ table ለማየት ከፈለኩኝ ምን አደርጋለሁኝ? Table ላይ click አደርጋለሁ። ከዛ በኋላ ምን አደርጋለሁ? Town ኦችን አመጣለሁኝ። ከዛ በኋላ ደግሞ male supported የሚለውን ሳመጣው ምን ያህል ወንዶች እንደተደገፉ የሚያሳይ አለ ማለት ነው። እንግዲህ እዚህ ጋር ለምሳሌ እንደምታዩት male supported የሚለውን በ decimal ነው ያመጣውና እችን አሁን decimal ኧን ሪሙቭ ማድረግ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር value ጋር ከፍ አድርጌ ላሳያችሁና እንደምታዩት በ percentage ያስቀምጣል። So በ percentage ስለሚያስቀምጥ ምን አደርጋለሁኝ? Male ጋር supported ጋር መጣና እዚህ ጋር ምን አደርጋለሁ ማለት ነው? ቁጥሩን ዜሮ አደርገዋለሁ ማለት ነው። ልክ እዚህ ጋር መጣችሁ ቁጥሩን ጨምራችሁ ስታደርጉት ምን ይሆናል ማለት ነው? ዜሮ ይላል። So ለምሳሌ ትልቁ ወንዶች የተደገፉት 1676 አርባ ምንጭ ላይ ነው ያለው ማለት ነው። So እንቀጥል። አሁንም female supported የሚል እናስገባ አንድ measure። So አሁንም እዚህ ጋር መጣና right click አደርጋለሁ፣ new measure አደርጋለሁ። ከዛ female supported አደርጋለሁኝ። ከዛ equals to ልና sum አደርጋለሁኝ። Sum ካደረግኩኝ በኋላ አሁንም female supported የምትለውን click አደርጋለሁኝ። ከመረጥኩኝ በኋላ አሁንም ምንድነው የማደርገው? እዚች አረንጓዴዋ ምልክት ላይ እጫናለሁኝ። ልክ በዚህ በ data model ኡ ጋር ስትመጡ ያሳያችኋል። Female supported አሁንም እዚህ ጋር መጥቷል። Female supported ን ልክ እንደ ቅድሙ decimal place እንዳያስገባ ከፈለጋችሁ እዚህ ጋር auto ላይ ትመጡና አንድ ጊዜ ብቻ click ስታደርጉ ዜሮ ያደርግላችኋል ማለት ነው። አሁን ምንድነው የማደርገው? ኦፕሬተር በመጠቀም total supported ን calculate አደርጋለሁ ማለት ነው። Total supported ማለት ምንድነው? Female supported ሲደመር male supported ነው ማለት ነው። አሁንም ምን አደርጋለሁ? እዚህ ጋር right click አደርግና new measure እላለሁኝ። So total supported ማለት ነው። ያ ማለት male supported ሲደመር female supported ማለት ነው። So equals to ልና እዚህ ጋር መጥቼ male supported ብዬ ወይም male supported ብዬ ስል ያመጣልኛል። እዚህ ጋር MALE ብዬ ስጽፍ ማለት ነው። So እዚህ ጋር male supported ሲደመር አሁንም ምን አደርጋለሁ ማለት ነው? Female supported ያደርግልኛል ማለት ነው። Total supported ማለት የሚባለው measure ምንድን ነው የሚያደርገው? Male supported ን ከ female supported ጋር ይደምረውና ያስቀምጥልኛል ማለት ነው። So እዚህ ጋር click ሳደርግ አሁንም ይመጣል ማለት ነው። So ልምጣና ለምሳሌ እዚህ ጋር total supported የምትለውን click ሳደርጋት ወደ table ኡ ያስገባልኛል። አሁንም so decimal place ኡን ማጥፋት ከፈለኩኝ እዚህ ጋር click ብታደርጉ እንደዚህ ያደርግልናል ማለት ነው። አሁን መጨረሻ ላይ ማግኘት የምፈልገው ምንድን ነው? Percentage of male supported ወይም ደግሞ percentage of female supported የሚል። So ምንድን ነው? Right click አደርግና ምን አደርጋለሁ ማለት ነው? New measure አደርግና so percentage of female supported አደርጋለሁ፣ equals to ምን ማለት ነው ማለት ነው? Percentage of female supported፣ female supported ሲካፈል በምንድን ነው ማለት ነው? በ total supported ነው ማለት ነው። So ይህንን አድርጌ click ባደርገው እዚህ ጋር ምን ያደርግልኛል ማለት ነው? Decimal place ኦችን ያስቀምጥልኛል። So እዩት፣ ለምሳሌ female supported የምትለውን click ላድርጋት። እዚህ ጋር እንደምታዩት 0.60 0.60 እያለ ይመጣል። ምንም እንኳን ቁጥሮቹ ተመሳሳይ ቢሆኑም እስኪ እናያለን በኋላ እናደርጋለን ማለት ነው። ይሄንን እንደምታዩት እዚህ ጋር 0.60 ነው የሚያደርገው እና ወደ decimal place እንዲያስቀምጥልኝ ከፈለኩኝ እዚህ ጋር format ላይ ትመጡና ወይም ደግሞ ወደ percentage እንዲቀይርልኝ ከፈለኩኝ ምን አደርጋለሁ ማለት ነው? እዚህ ጋር መጥቼ percentage እለዋለሁ ማለት ነው። ልክ percentage ስለው ምን ያደርግልኛል? በ percentage ያስቀምጥልኛል ማለት ነው። So በ percentage ካስቀመጠልኝ በኋላ percentage of female supported የሚለው በ percentage ያስቀምጥልኛል ማለት ነው። እንደምታዩት አብዛኛው ቦታ ላይ 60%፣ 60%፣ 60% የሚል ነው ያለው ማለት ነው። So አሁን ምን እናደርጋለን እንግዲህ ኦፕሬተሮቹን ተጠቅመን እንዴት plus እንደምናደርግ፣ እንዴት ማካፈል እንደምንሰራ አይተናል ማለት ነው። So ከዛ በኋላ ምንድን ነው የምናደርገው? አሁን ምናልባት ወደ ሌሎቹ ወደ complex ወደሆኑ ነገሮች እንመጣለን ማለት ነው። So አንደኛው complex ምንድን ነው? ለምሳሌ አሁን የተጠቀምነው operator plus operator ነው የተጠቀምነው። አሁን ደግሞ minus የሚባል ኦፕሬተር እንጠቀም። ያ ማለት net income የሚባል አንድ measure እንፍጠርና ያ net income የሚባለው measure ምንድን ነው የሚያደርገው? በ revenue collected እና በ distributed to families መካከል ያለውን difference እንዲሰራልኝ ነው የማደርገው። So ምን አደርጋለሁኝ? እዚህ ጋር መጣና revenue data ላይ right click አደርጋለሁ፣ new measure እላለሁ። ከዛ net income ይህንን በኋላ ላይ እንዴት በ column እንደምሰራም አየዋለሁ፣ አሳያችኋለሁ። So equals to ልና sum revenue collected ሲቀነስ ምንድን ነው? ሲቀነስ sum፣ sorry፣ እዚህ ጋር revenue collected ካደረኩኝ በኋላ ችኛዋን ቅንፏን መዝጋት አለብኝ። Minus sum እልና ቅንፍ ከፍታለው፣ distributed to families ማለት ነው። ካደረጋቸው በኋላ ምን መሆን አለበት ማለት ነው? ሁለቱም በቅንፍ መዘጋት አለባቸው ማለት ነው። ይህንን net income sum ብዬ revenue collected ደምርልኝና ከዛ ምንድነው distributed to families ንም ደምረህ ምን አድርግልኝ ነው መጨረሻ ላይ net income ለማግኘት revenue collected ሲቀነስ distributed to families ማለት ነው። So አሁን እቺ ጋር click ባረጋት net income የሚባል አዲስ measure ፈጠረልኝ። ምንድን ነው የሚያደርገው ይሄ net income የሚባል measure ምንድን ነው የሚያደርገው? በሰበሰብነው ገቢና ለቤተሰብ ባከፋፈልነው መካከል ያለውን ልዩነት ምን ያደርግልኛል ማለት ነው? ያሳየኛል ማለት ነው። So ምን ላድርገው? እዚህ ጋር ልምጣና town ልበል። Town ካደረግኩኝ በኋላ net income ላድርገው። So net income ሳደርገው እንደዚህ ያስቀምጥልኛል ማለት ነው። ምን ያህል income እንደተሰበሰበና ከተሰበሰበ ውስጥ ደግሞ ምን ያህሎቹ ለቤተሰብ distribute እንደሆነ ምን ያደርግልኛል ማለት ነው? ያሳየኛል ማለት ነው። በነገራችን ላይ ይህን net income የሚለውን በሌላ መንገድም መስራት እችላለሁ። ለምሳሌ እንበል ይህንን ላውጣውና ይሄን ሪሙቭ ልበለው ወይም ደግሞ delete from model ልበለው። So አሁን እንግዲህ DAX ማለት measure calculate ያደርጋል፣ ሌላ ደግሞ column ንም calculate ያደርጋል። So ለምሳሌ ልምጣና ምን አደርጋለሁኝ? Revenue data አለ። ከዛ በኋላ መጥቼ modeling ላይ ወይም ደግሞ table tools ላይ ምን አደርጋለሁኝ? Net column የሚል ወይም ደግሞ new column የምትል click አደርጋለሁኝ። So የ column ኑ ስም ምን የሚባል ነው? Column ስሙ net income የሚባል column ነው። ከዛ በኋላ ምንድን ነው የማደርገው? እዚህ ጋር table view ላይ click ላድርግ መጀመሪያ። So table view ላይ click ካደረኩኝ በኋላ table view ላይ፣ sorry፣ table view ላይ click ካደረኩኝ በኋላ፣ sorry፣ እዚህ ጋር አሁን እችን delete ላድርጋት እንደ አዲስ መፍጠር ስለምፈልግ ማለት ነው። So ምንድን ነው የማደርገው? Table view ላይ መጣና ምን አደርጋለሁ? New column እላለሁ። New column ካልኩኝ በኋላ ምንድን ነው የማደርገው? What is the name of the column ይለኛል። Name of column ኑ ማን ነው? Net income የሚል column ነው። ከዛ ምንድን ነው የሚያደርገው? ልዩነቱ ማን ሲቀነስ ማን ነው? Revenue collected፣ ይኸው revenue collected ወይም ደግሞ total revenue ሲቀነስ ምንድን ነው? Distributed to families ማለት ነው። ያ ማለት እዚህ ጋር distributed to families የሚል አለ። So እዚህ ጋር መታችሁ ምንድን ነው የምታደርጉት? Click ስታደርጉት ምን ያደርጋል ማለት ነው? ይኸው እዚህ ጋር እንደምታዩት revenue collected ን፣ total revenue ን ወይም ደግሞ distributed to families ን ከማን ይቀንሳል? ከ total revenue ቀንሶ ምን የሚባል column አስገባላችሁ? እዚህ ጋር እንደምታዩት total net income የሚል አስቀምባላችሁ ማለት ነው። እዚህ ጋር እንደምታዩት ምናልባት ቁጥሮቹ አንዳንድ ቦታዎች ላይ ተመሳሳይ ቁጥሮች ናቸው እና ይህንን practical እያደረጋችሁ ስትሄዱ ምን ማድረግ ያስፈልጋል ማለት ነው? ቁጥሮችን ማየት ያስፈልጋል ማለት ነው። ምንድነው ኦፕሬተሮችን በመጠቀም መደመር ችያለው፣ ማካፈል ችያለው። አሁን ደግሞ ምን አደረኩኝ? መቀነስም ችያለሁ። እዚህ ጋር ግን ማወቅ ያለባችሁ ነገር ምንድነው? አዲስ column እንዴት እንደምፈጥርም አይቻለሁኝ ማለት ነው። ሌላኛው እንግዲህ ማወቅ ያለባችሁ ነገር ምንድን ነው? እንዴት quick measure ን በመጠቀም measure ኦችን መስራት የምንችለው በተለያየ መንገድ ነው መስራት የምንችለው። አንደኛው ቅድም እንዳልኳችሁ እዚህ ጋር syntax ኡን ራሴ በመጻፍ ሊሆን ይችላል። ሁለተኛ ደግሞ ምን ማድረግ ትችላላችሁ? Quick measure የምትላለች ወዲያው በፍጥነት የሚሰራ። So እንግዲህ measure ኦች በተለያየ መንገድ ይሰራሉ።
ቅድም ባሳየኋችሁ መንገድ እንግዲህ syntax ኡን በመጻፍም ሊሆን ይችላል። አሁን ደግሞ ማሳያችሁ እንዴት ነው quick measure እንዴት እንደምትፈጥሩ ነው ማሳያችሁ ማለት ነው። So quick measure ን ለመፍጠር ምንድን ነው የምታደርጉት? እዚህ modeling ላይ ትመጡና ከዛ ምን የምትላለች እዚህ ጋር quick measure የምትላለች። So quick measure ን click ታደርጋላችሁ። ልክ quick measure ን click ስታደርጉ ምን ይመጣላችኋል? Quick measure click ስታደርጉ የ quick measure box ትመጣላችኋለች ማለት ነው። So እዚህ ጋር ምንድን ነው የምታደርጉት? Select calculation ነው። Select calculation ማለት ምንድን ነው? ምን ማድረግ ነው የምትፈልገው? መደመር ነው፣ መቀነስ ነው፣ ማባዛት ነው ወይስ ምንድን ነው የምትፈልገው ነው የሚለው። So ምን አደርጋለሁ ማለት ነው። እዚህ ጋር ወርድና ምንድን ነው ማድረገው? Subtraction ነው የምፈልገው ማለት ነው። So subtraction እላለሁኝ። ከዛ subtraction ካልኩኝ በኋላ ምንድን ነው base value ምንድን ነው ይለኛል። አሁን net income ን መፍጠር ነው የፈለኩት። እንግዲህ ቅድም net income ን እንዴት አዲስ column በመፍጠር revenue collected ሲቀነስ distributed to families በሚለው አሳይቻችኋለሁ። አሁን ደግሞ በ quick measure እንዴት revenue collected ከ revenue collected ላይ distributed to families ን ቀንሶ እንዴት እንደሚያመጣላችሁ ላሳያችሁ። So እዚህ ጋር select calculation to create measure ነው የሚለው። Calculation ምንድን ነው? Subtraction ነው። So base value ምንድን ነው? ዋናው የሚቀንሰው ወይም የሚያስቀንሰው ምንድን ነው? Revenue collected ነው። So base value ላይ revenue collected አስገባለሁ። ከዛ ደግሞ የሚቀነሰው value ምንድን ነው? Distributed to families የሚል ነው። So distributed to families ላይ value to subtract የሚለው ላይ ይችን አስገባለሁ ማለት ነው። So base value ማለት ምንድን ነው? Revenue collected ነው። Value to subtract ደግሞ distributed to families ነው ማለት ነው። So እዚህ ጋር ምን አደርጋለሁ? ከዛ add እላለሁኝ ማለት ነው። Immediately add ስል ምን ያደርግልኛል ማለት ነው? እዚህ ጋር እንደምታዩት data module ላይ አምጥቶ አስቀምጦልኛል ማለት ነው። So ምናልባት ያስቀምጠው profile ላይ ነው ያስቀምጠው፣ ይሄ ችግር የለውም ማለት ነው። So እንምጣና ላሳያችሁ። ለምሳሌ table ላይ click ላድርግና ከዛ town ልበለው። Town ካልኩት በኋላ so revenue collected ብዬ ባድርገው ምንድን ነው የሚያደርገው ማለት ነው? Net income ን ያሳየኛል ማለት ነው። ይሄ ማለት እንግዲህ ቅድም net income ብለን የሰራነው አንድ calculation አለ፣ ከሱ ጋር almost ተመሳሳይ ነው ማለት ነው። So ይሄ quick measure እንዴት እንደምትፈጥሩ የምታዩበት መንገድ ነው ማለት ነው። So እንግዲህ ይህንን ካደረግኩኝ በኋላ ትንሽ አሁን ለየት ወዳሉ እንትኖች እንይ ማለት ነው። So ቅድም እንግዲህ count ን አይተናል፣ sum ን አይተናል። እነዛ aggregate ነው የሚባሉት። ከዛ ደግሞ ኦፕሬተሮችን በመጠቀም እንዴት የተለያዩ መደመሮችን መቀነሶችን እንደምንሰራ አይተናል። አሁን ደግሞ logical የሚባሉ function ኖች አሉ እና እነዛ logical function ኖችን እንዴት እንደምንሰራ እናያለን ማለት ነው። ያ ማለት if ን በመጠቀም እንዴት እንደምንሰራ እናያለን ማለት ነው። So አሁን ምንድን ነው ማድረገው? እዚህ ጋር ልምጣና revenue data ላይ ልምጣና ምን አደርጋለሁ? New measure እላለሁ። So ምንድን ነው ማድረገው? እንግዲህ revenue category ማለት ነው። Revenue category ምን ማለት ነው? Town ኦቹ በሰበሰቡት revenue ላይ ተመርኩዘን town ኦቹን classify እናድርግ ማለት ነው። So ይሄ እንግዲህ logical function ለማድረግ ምንድነው if ነው የምጠቀመው ማለት ነው። So if እላለሁኝ። If ካልኩኝ በኋላ ምንድነው ማድረገው? ከ revenue data ላይ ምን አደርጋለሁ ማለት ነው? Total revenue እንበልና less than ምን ላድርግ? ለምሳሌ total revenue less than ከ500,000 ከሆነ፣ 500,000፣ አንድ ሁለት ሶስት ዜሮ ልጨምር፣ I think አንድ ሁለት ሶስት አራት አምስት ላድርገው። So ከ500,000 በታች ከሆነ ምን አድርግልኝ? Poor በለው እንበለው። So አንድ ከተማ ከ500,000 በላይ እንግዲህ revenue ሰብስበው ከሆነ poor እንበለው። ካልሆነ ደግሞ if እንበልና ምንድን ነው የምናደርገው? አሁንም revenue data ላይ total revenue ከምን ከበለጠ፣ ከ greater than or equals to እንበልና 500 አንድ 500 አንድ ሁለት ሶስት አራት አምስት እናድርገውና ምን እናድርገው? ከዛ ይሄንን እንዝጋው። No, sorry፣ ከ500,000 ደግሞ በላይ ከሰበሰበ ምን የሚባል category እንስጠው? Comma ብለን good የሚል እንስጠው ማለት ነው። So ከ500,000 በታች ከሰበሰበ poor የሚል እንሰጠዋለን። ከ500,000 ደግሞ በላይ ከሰበሰበ ደግሞ ምን እናደርገዋለን? Good የሚል እንሰጠዋለን ማለት ነው። So እዚህ ጋር ይሄንን ከጻፍኩኝ በኋላ revenue category if ብዬ ይሄንን ካስገባሁኝ በኋላ ምን አደርጋለሁ ማለት ነው? እዚህ ጋር commit የምትለውን ወይም ይሄን click አደርጋለሁ ማለት ነው። So click ሳደርግ እስኪ እንየው። ለምሳሌ በዛ መንገድ categorize አድርጓል ወይ ከተሞችን የሚለውን እንይ። So ምን ላድርግ? እዚህ ጋር table ን ነው የምጠቀመው። Table ን ከተጠቀምኩኝ በኋላ የእያንዳንዱን town አመጣልኝ። ከዛ category የምትል አለች እዚህ ጋር category፣ revenue category የምትል አለች። So I think revenue collected category፣ revenue category የምትላለች።
So እዚህ ጋር ባደርግ ምንድነው የሚያደርገው ማለት ነው? ይታያችኋል። አሁን ከ500 በታች ለምሳሌ ላምጣና ላሳያችሁ። ለምሳሌ total revenue collected ከ500 በላይ የሆኑትን ምን አድርጎ አስቀምጦልኛል? Good ብሎልኛል። ከ500 በታች ደግሞ ያመጡትን ለምሳሌ እንደ ሆሳና፣ ልክ እዚህ ጋር እንደምታዩት እንደ ቴፒ ምን አድርጎልኛል ማለት ነው? ከ500,000 በታች revenue የሰበሰቡትን ምን አድርጎልኛል? Poor ብሎልኛል ማለት ነው። ይሄኛው ምንድነው? If function ን በመጠቀም እንዴት calculate እንደምናደርግ፣ እንዴት categorize እንደምናደርግ የምናይበት ነው ማለት ነው። ይሄኛው እንግዲህ logical function የሚባለው እንግዲህ የ DAX አይነት ነው ማለት ነው። እንግዲህ የተለያዩ function ኦችን በመጠቀም እንዴት አድርገን የተለያዩ measure ኦችን እንደምንሰራ፣ የተለያዩ column ኦችን እንዴት እንደምንሰራ፣ quick measure ኦችን እንዴት እንደምንሰራ እና የተለያዩ ነገሮችን እንዴት አብረን እንደምንሰራ አይተናል ማለት ነው። ይሄ በጣም ሰፊ ኮርስ ነው ራሱን የቻለ። የ DAX ስራ በጣም ሰፊ ኮርስ ነው ራሱን የቻለ። ምን ይፈልጋል ማለት ነው? Refer አድርጋችሁ በጣም ብዙ function ኦች አሉት። ለምሳሌ aggregate function ላይ average እንዴት እንደምታገኙ የሚያሳዩ፣ maximum minimum እንዴት እንደሚያገኙ እንደምታሳዩ የሚያሳይ በጣም ሰፊ ነገሮች አሉት ማለት ነው። እዚህ ቪዲዮ ላይ በማስቀምጥላችሁ reference መሰረት እናንተ ቀስ ቀስ እያላችሁ ምን ማድረግ ትችላላችሁ? DAX ላይ ያላችሁን እውቀት እያሰፋችሁ እያሰፋችሁ መሄድ ትችላላችሁ ማለት ነው። ምናልባት ከማጠናቀቃችን በፊት ምንድን ነው የምታደርጉት? እንግዲህ የተለያዩ assignment ኦች አሉ። ለምሳሌ እነዚህን assignment ኦች በራሳችሁ መሞከር ትችላላችሁ ማለት ነው። ከዛም በተጨማሪም እንግዲህ በኋላ ላይ ቪዲዮ ላይም add የማደርግላችሁ የተለያዩ reference ኦች አሉ። በተለይ Microsoft company ላይ የተቀመጠ DAX ን በተመለከተ calculate የምታደርጉበት ራሱን የቻለ reference ስላለ ያንን reference በመጠቀም ምን ማድረግ ይቻላል ማለት ነው? DAX ላይ ያላችሁን እውቀት ማዳበር ትችላላችሁ ማለት ነው። So finally እንግዲህ ይሄ ቪዲዮ 3 ነው፣ part 3 ነው። የመጨረሻው part 4 ደግሞ ቪዲዮ visualize እንዴት እንደምታደርጉ፣ chart ኦችን እንዴት እንደምትሰሩ።